ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የኦንላይን ዝግጅት ክፍል የዕለቱን ዋና ዋና ዜናዎች ወደ እናንተ እናደርሳለን። ሰለሞን አሰፌ ዜናዎቹን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የወደሙ ተቋማት በተሻለ ደረጃ መልሰው እንዲገነቡ የክልሉ መንግስት በቁርጠኝነት እየሰራ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የሰሜን ወሎ ዞን የ2014 በጀት አፈጻጸምና የ2015 ዓ.ም በጀት እቅድ ትውውቅን በወልዲያ ከተማ አካሂዷል። በመድረኩ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ መሪዎችና የወልዲያ ከተማ የሕዝብ ተወካዮች ተገኝተዋል። የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል አሸባሪው ትህነግ በአማራ ክልል በፈጸመው ወረራ ከፍተኛ ሰብአዊና ቁሳዊ ውድመት አድርሷል ብለዋል። በወረራው ወቅት የወሎ ሕዝብ ከወገን ጦር ጋር በመሰለፍ ጠላትን አሳፍሮ መልሷል ያሉት ዲያቆን ተስፋውን በሽብር ቡድኑ ጉዳት የደረሰባቸውን አካባቢዎች በፍጥነት እንዲያገግሙ በውስን ሀብት ሰፊ ጥረት ተደርጓል ነው ያሉት። ህዝቡ የደረሰበትን ጉዳት ለማካካስ ሰፊ ሀብትና ስራ እንደሚጠይቅም በመጥቀስ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንዳሉት ወያኔ የማይወዳትን ሀገር ለረጅም ዓመታት ሲያስተዳድር ቆይቷል። ወያኔ የአማራ ህዝብ ከምስረታው ጀምሮ በጠላትነት ፈርጆ በመንቀሳቀሱ በግልጽ ጦርነት አውጆ በተለያዩ አካባቢዎችን በመውረር ትውልድ ይቅር የማይለው በደል መፈጸሙን አንስተዋል። የሽብር ቡድኑ ወረራ ቀላል ወንጀል አይደለም ያሉት ርዕሰ መስተዳድሩ ትልቅ ውድመት ያደረሰበት በርካታ ወገኖቻችንን የጨፈጨፈበት ሂደትም ነው ሲሉ አስታውሰዋል። ነገር ግን ጀግናው ህዝባችን ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ እንዲሁም ሚኒሻ ጎን በመሰለፍ ወራሪውን ኃይል ሲፋለም ቆይቷል ብለዋል። አሁንም በጠላት ስር ያለውን ህዝባችን ያሳስበናል። ነፃነታችንንና ህልውናችንን የሚያረጋግጠው በትግላችንና በጥረታችን ነው ያሉት። አንድነት ካለን የሚደፍረን አንዳች ኃይል አይኖርም። የህዝቡን ፍትህና የልማት ጥያቄዎች የሚመልስ ጠንካራ መንግስት ያስፈልጋል። ለዚህም በጎ ትብብር ማድረግ ይኖርብናል ብለዋል። ተቋማት ለእናቶችና ልጆቻቸው የሚያጠቡበት ስፍራ እንዲያመቻቹ የአማራ ክልል ጤና ቢሮ አሳሰበ። የዓለም የጡት ማጥባት ሳምንት ምቹ ሁኔታ ለሚያጠቡ እናቶች እናስተምር እንደግፍ በሚል መሪ ቃል በአማራ ክልል እየተከበረ ነው። የዓለም የጡት ማጥባት ሳምንት ከሐምሌ 25 2014 እስከ ነሐሴ 1 2014 ዓ.ም ድረስ በዓለም ለ29ኛ ጊዜ በኢትዮጵያ ደግሞ ለ13ኛ ጊዜ ምቹ ሁኔታ ለሚያጠቡ እናቶች እናስተምር እንደግፍ በሚል መሪ ቃል እየተከበረ ይገኛል። የዓለም የጡት ማጥባት ሳምንትን አስመልክቶም የአማራ ክልል ጤና ጥበቃ ቢሮ በጉዳዩ ላይ መግለጫ ሰጥቷል። የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አብዱል ከሪም መንግስቱ እንደገለጹትም የዓለም የጡት ማጥባት ሳምንትን ማክበር ያስፈለገው ኃላፊነቱን በአግባቡ እንዲወጣ ለማድረግ ነው ብለዋል። አቶ አብዱል ከሪም ህጻናት በተወለዱ በመጀመሪያዎቹ 1000 ቀናት በተገቢው መንገድ እንክብካቤ ማግኘት አለባቸው። ይህም ለቀጣዩ የህይወት ጉዟቸው ድርሻው የጎላ ነው ብለዋል። እናቶች ጡት ማጥባትን በአግባቡ እንዲወጡ አባቶች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ግለሰቦችና ባለድርሻ አካላት መደገፍ አለባቸው ነው ያሉት። ዘገባው የትርንጎ ይፍሩ ነው። ዜናዎቻችን ቀጥለዋል። ዳሽን ቢራ ፋብሪካ ለጎንደር ዩኒቨርሲቲ ሪፈራል ሆስፒታል 2 ሚሊዮን ብር ግምት ያላቸው የኩላሊት ማጠቢያ ማሽኖችን አበርክቷል። ዳሽን ቢራ ፋብሪካ ለጎንደር ዩኒቨርሲቲ ሪፈራል ሆስፒታል የኩላሊት ህሙማንን ችግር ለማቃለል በማሰብ ነው ሁለት የኩላሊት እጥበት ማሽኖችንና ተንቀሳቃሽ የውሃ ማጣሪያ ማሽኖችን ነው ያበረከተው። በርክክቡ ወቅት የጎንደር ዩኒቨርሲቲ ሰራተኞችና የፋብሪካው የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው ወገኖች ተገኝተዋል። የጎንደር ዩኒቨርሲቲ ሆስፒታል ዋና ስራ አስፈጻሚ ዶክተር አሸናፊ ታዘበው ሆስፒታሉ በሳምንት ለ40 ያክል የኩላሊት ህሙማን የሕክምና አገልግሎት እየሰጠ እንደሚገኝ ገልጸው የዳሽን ቢራ ፋብሪካ ያበረከተው የማሽን ድጋፍም በጽኑ ህሙማን ውስጥ ያለውን የሕክምና አገልግሎት ለማሳለጥ ከፍተኛ ሚና አለው ብለዋል። ሆስፒታሉ የሚሰጠውን አገልግሎት በማዘመንና የህሙማንን እንግልትም ለመቅረፍ በሚደረገው ጥረት ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች የበኩላቸውን ድጋፍ እንዲያደርጉም መልእክት አስተላልፈዋል። ዳሽን ቢራ ፋብሪካ በተመሳሳይም በጎንደርና አካባቢው የትምህርት ተቋማትን ለማጠናከር የሚካሄደውን ጥረት ለመደገፍ ግቡንም እንዲመታ ለማድረግ የ3 ሚሊዮን ብር ድጋፍ ለጎንደር ከተማ ሰላምና ልማት ማህበር አበርክቷል። ዳሽን ቢራ ፋብሪካ ከተመሰረተ ከ1992 ዓ.ም ጀምሮ ከ800 ሚሊዮን ብር በላይ ለማህበረሰብ አቀፍ አገልግሎት ዘርፎች ማበርከቱን ነው ከፋብሪካው የተገኘው መረጃ ያመለከተው። ዘገባው የባልደረባችን ኃይሉ ማሞ ነው። ወደ ውጭ ዘገባዎች ተሸጋግረናል። የዩክሬን እህል የጫነች የመጀመሪያዋ መርከብ ከኦዴሳ ወደብ ተንቀሳቀሰች። ከሩሲያ ጋር በተደረገ ስምምነት መሰረት ነው የመጀመሪያዋ የእህል ወጪ ንግድ የተጫነች መርከብ ዩክሬንን ለቃ መውጣቷን ቢቢሲ የዘገበው። ዛሬ የቱርክና ዩክሬን ባለስልጣናት እንዳስታወቁትም እህል የጫነች መርከብ ከኦዴሳን ደቡባዊ ወደብ ለቃ ጉዞ ማድረግ ጀምራለች። መርከቧ 26,000 ቶን በቆሎ ጭና መንቀሳቀሷም ነው የተነገረው። የእህል ወጪ ንግዱን በስምምነቱ መሰረት ዳግም መጀመሩን የዓለም አቀፉ የምግብ እጥረትን ያቃልላል፣ የምግብ ዋጋም እንዲቀንስ ያደርጋል ተብሎም ተስፋ ተጥሎበታል። ከመርከቧ መንቀሳቀስ ቀደም ብሎ ቱርክ በሰጠችው መግለጫ መሰረትም በሴራሊዮን ሰንደቅ ዓላማ የምትንቀሳቀሰው መርከብ መዳረሻዋ ሊባኖስ ወደብ ነው። የእህል ምርቱን በመርከብ የማጓጓዝ ስራ በመጪዎቹ ሳምንትም እንደሚቀጥል ነው ቱርክ ያስታወቀችው። የዩክሬን መሰረተ ልማት ሚኒስትር አሌክሳንደር ኩብረቦ እንደተናገሩትም ሀገራቸው ከባለድርሻ አካላት ጋር በመተባበር በዓለም ላይ የተከሰተውን የእህል ምርት አቅርቦት ችግር ለማቃለል የበኩሏን ጥረት ታደርጋለች። ሌሎች 16 መርከቦችም ከኦዴሳ ግዛት በመጪዎቹ ሳምንታት ውስጥ እንደሚንቀሳቀሱ ነው ሚኒስተሩ ያስታወቁት። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ኦንላይን ዝግጅት ክፍል ወደ እናንተ ያደረስናቸው ዋና ዋና ዜናዎች እነዚህ ነበሩ። የአማራ ሚዲያ ኮርፖሬሽን የኦንላይን ዝግጅት ክፍልን የዩቲዩብና ሌሎች የማህበራዊ መገናኛ ዘዴዎችን ድህረ ገጽ like ና share በማድረግ ቤተሰብ እንድትሆኑን እንጋብዛለን። ጤና ይስጥልን።